ጤና ይስጥልን በድጋሚ እንደምንላችኋል። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ 7 ሰዓት ሆኖ ተመልሷል። በአጀንዳ ጉዳይ የምንመለከተውን 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንዲሁም 46ኛው የአፍሪካ ህብረት የስራ አስፈጻሚዎች መደበኛ ጉባኤን የተመለከቱ ዜናዎችን ይዘን ተመልሰናል።
ዜና ኢትዮጵያ ሰፊ ጉዳዮችን ይዳስሳል። መታሰቢያ ደረጀና ጌታቸው ይግዛው ዜናዎችን እየመራን ቆይታ እናደርጋለን። አብራችሁን እንድትቆዩ አስቀድመን እንጋብዛለን። የሰዓቱን ዋና ዋና ጉዳዮች እንጠቁማችሁ።
ሰላም የተረጋገጠባት ሀገር ለመገንባት የምክር ቤት አባላት በሰላም ጉዳይ ከህዝብ ጋር ተቀራርበው መስራት እንዳለባቸው የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ተናገሩ።
በአዲስ አበባ የኮሪደር ልማት የተሰሩ ስራዎች የከተማዋን ክብርና ስም የሚመጥኑ መሆናቸውን ከንቲባ አዳነች አቤቤ ተናገሩ።
መደበኛ ጉባኤውን እያካሄደ ያለው የአማራ ክልል ምክር ቤት በበጀት ዓመቱ 6.8% ጥቅል የምርት እድገት ማሳካት የሚያስችሉ ተግባራት መከናወናቸው ተገለጸ። በሌላ ዜና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስድስተኛ ዙር አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤ መካሄድ ጀምሯል።
ከውጪ ሁሉም የእስራኤል ታጋቾች ካልተፈቱ በስተቀር የጋዛ የተኩስ አቁም መሰረዝ አለበት ሲሉ ዶናልድ ትራምፕ ተናገሩ።
በዜና ኢትዮጵያ ስፖርታዊ መረጃ ደግሞ በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ዛሬ ምሽት 5 ሰዓት ላይ ማንቸስተር ሲቲ ከሪያል ማድሪድ የሚገናኙበት ጨዋታ ይጠበቃል።
ዜና ኢትዮጵያ ከዋናው ስቱዲዮ በተጨማሪ በተለያዩ ጉዳዮች ላይ ሪፖርተሮቹን አሰማርቶ ይገኛል። እንግዳም እንዲሁ በቆይታችን የምናገኝ ነው የሚሆነው። በቀጥታ መስመራችን ላይ ሂሩት እምባለ ትገኛለች። ዓለም አቀፍ የጥቁር ሕዝቦች ታሪክ የቅርስና ትምህርት ማዕከል ዓለም አቀፍ ጉባኤን ስትከታተል ቆይታለች። የጉባኤውን ዋና የትኩረት አቅጣጫ ወደ በኋላ ላይ የምትጠቁመን ይሆናል። መስከረም ቸርነት ከአዳማ በቀጥታ መስመራችን ላይ ነው የምትገኘው። የሕዝብ ተወካዮች የፌዴሬሽንና የክልልና ከተማ አስተዳደር ምክር ቤቶች ጉባኤ ሲካሄድ ነበረ። ይህንኑ ጉባኤ እሷም ታድማለች። ተጨማሪ መረጃዎችን ታጋራናለች። ወደ ባህር ዳር ስንሻገር ራሄል ፍሬው በቀጥታ መስመራችን ላይ ነው የምትገኘው። የአማራ ክልል ምክር ቤት በዛሬው ዕለት ጉባኤውን አካሂዷል። የተነሱ ዋና ዋና ጉዳዮችን የምትጠቁመን ነው የሚሆነው። የአፍሪካ ህብረት 38ኛው የመሪዎች ጉባኤ እንዲሁም ደግሞ 46ኛው የሚኒስትሮች ምክር ቤት ጉባኤ በአዲስ አበባ ይካሄዳል። ይህ የዛሬ የዜና ኢትዮጵያ አጀንዳ ጉዳያችን ነው። በዚህ ላይ አሸናፊ እንዳለ ተጨማሪ መረጃዎችን ያጋራናል። እንዲሁም እንግዳም በቀጥታ መስመራችን ላይ ጋብዘናል። በሌላ ጉዳይ ደግሞ ወይንሸት ደጀኔም በተመሳሳይ በቀጥታ መስመራችን ላይ ነው የምትገኘው። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ስድስተኛ ዙር አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤ መካሄድ ጀምሯል። ይህንን በተመለከተ ተጨማሪ መረጃዎችን ታጋራናለች።
ከዚህ ከሸጎሌ ከሚገኘው ዋናው ስቱዲዮ ባሻገር 38ኛው የአፍሪካ ህብረት የመሪዎች ጉባኤና የሚኒስትሮች መደበኛ ጉባኤን በተመለከተ ዜናዎችን በቀጥታ የኢትዮጵያ ቴሌቪዥን ልዩ ትኩረት ሰጥቶ ወደ እናንተ እያደረሰ ይቀጥላል። በዋናው ስቱዲዮ የሚሰናዱ ዘገባዎች እንደተጠበቁ ሆነው ከአፍሪካ ህብረት ጊዜያዊ ስቱዲዮ ደግሞ ነጻነት ፍቅሩ በዛ የተዘጋጁ ዜናዎችን ይዛ ትጠብቀናለች። አብራችሁን ሆነው።
የጥቁርን ሕዝብ መብት ጠብቃ የምትኖር ኢትዮጵያ ምሳሌ ሆና ደግሞ ኢትዮጵያውያኖች የሆንነው በተለይ በስራው ላይ እድል ደግሞ አጋጥሞን የተቻለውን ያህል የደከምንበትን በጣም ፈጣሪን ማመስገንና ትልቅ ደስታ መሆኑን የመጪውም ትውልድ ደግሞ እንደዚሁ ለሀገሩ አምባሳደር ነው። በሚሆነው ነገር ሁሉ የራሱ እያረመ እያስተካከለ አንድነቱን ጠብቆ እንዲቀጥልና የአንድነት ትልቅ ምሳሌ የሆነችው ኢትዮጵያ የተበታተኑት የአፍሪካ ነገስታቶች ወደ አንድነት እንዲደርሱ አድርጎ አስተማምኖ ነዋሪ የሆነ ለትውልድ የሚተላለፍ ህንፃ እናንተንም እንደዚህ ያለ ተመስርቶ መገኘቱን ፈጣሪን ማመስገንና ለእኛም ጥሩ ምሳሌና እድል ስለሰጠን ነው።
አፍሪካ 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 ሀገራችን።
ኢትዮጵያ የቴሌቪዥንም ለዚህ ጉዳይ በእውነቱ ብዙ ጊዜ እናንተ እንግዲህ ለህዝቡ በዚህ በዘመናዊው ማስተማሪያ ቴሌቪዥን ብዙ ነገር መስራት ይችላል፣ ማስተማር ይችላል እና ለትውልድ የሚተላለፈውን ነገር እንድትረዱን አደራ እላለሁኝ። እና አሁን ዛሬ ያለሁበት ዘመን 99ኛ ወደ 100 መጠጋቴ ነው ማለት ነው።
አፍሪካ ሀገራችን አፍሪካ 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 ሀገራችን።
ዜና ኢትዮጵያ አጫጭር የሀገር ውስጥ ጉዳዮችን ያስቀድማል። ጠቅላይ ሚኒስትር አብይ አህመድ ለ38ኛው የአፍሪካ ህብረት ጉባኤ ለሚመጡ እንግዶች መልእክት አስተላለፉ። ጠቅላይ ሚኒስትሩ በማህበራዊ ድረገጻቸው ባሰፈሩት መልእክት ኢትዮጵያን እንኳን በደህና መጣችሁ ብላ ስትቀበል ሁሉም ተሳታፊዎች ኢትዮጵያን በእውነትም ምድረ ቀደምት ያደረጉትን የታሪክ ሀብቷን፣ ብዝሃነት የሞላውን ባህሏንና አስደማሚ መልክዓ ምድሯን ለመመልከት ቆይታቸውን እንዲያራዝሙ አበረታታለሁ ሲሉ ገልጸዋል። ከጉባኤው ባሻገር ከጥንታዊ የቅርስ ስፍራዎች እስከ ደማቅ ባህሎች፣ አቻ የለሽ የተፈጥሮ ውበቶችን ጨምሮ ልታውቋቸው የሚገቡ ብዙ መዳረሻዎች አሉ ያሉት ጠቅላይ ሚኒስትሩ ወደ ቤታችሁ እንኳን ደህና መጣችሁ ብለዋል በመልእክታቸው።
በያዝነው ሳምንት መጨረሻ የሚካሄደውን የአፍሪካ ህብረት ጉባኤ ከወትሮ በላቀ መልኩ በድምቀት ለማስተናገድ አስፈላጊውን ሁሉ ቅድመ ዝግጅት በማጠናቀቅ እንግዶቿን ለመቀበል ዝግጁ መሆኗን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። ኢትዮጵያ ለአፍሪካ ህብረት ምስረታም ሆነ ከተመሰረተ በኋላ ከሌሎች የአፍሪካ ሀገራት ጋር በመሆን ከፍተኛ አስተዋጽኦ አድርጋለች። የህብረቱ መቀመጫ እንደመሆናችንም በየዓመቱ የሚካሄዱ የአስፈጻሚዎችና የመሪዎች ስብሰባዎችን በድምቀት ስናስተናግድ ቆይተናል ይላል መግለጫው። የአፍሪካ ህብረት ሀገራችን ኢትዮጵያ ለፓን አፍሪካኒዝም ማቆጥቆጥና መለምለም የተወጣችውን ሚና የሚዘክር ቋሚ ሐውልታችን ነው። ከዚህም ባሻገር ሌሎች አፍሪካውያን ወንድም እህቶቻችን ለሀገራችን ፖለቲካዊና ዲፕሎማሲያዊ ስኬት የዋሉትን ውለታ የሚዘክርና በተለይም በተቸገርንባቸው ጊዜያት ሁሉ አፍሪካውያን ወገኖቻችን ያደረጉልንን ድጋፍና አለሁ ባይነት የሚያሳይ ነው። ኢትዮጵያም የአፍሪካ ማዕከል እንድትሆን ከሚያደርጓት በርካታ ምክንያቶች አንዱ የአፍሪካ ህብረትና ሌሎች ዓለም አቀፍ ድርጅቶች መቀመጫ መሆኗ ነው። በያዝነው ሳምንት ለ46ኛ ጊዜ የሚካሄደው የአስፈጻሚዎች መደበኛ ስብሰባና ለ38ኛ ጊዜ የሚከናወነው የመሪዎች ጉባኤ ከወትሮው በላቀ መልኩ በርካታ እንግዶች የሚገኙበት ነው። በጉባኤው ከ15,000 በላይ እንግዶች ይሳተፋሉ ተብሎም ይጠበቃል። ይህንን ሁነት በተሳካ ሁኔታ ለማከናወን የተቋማትን ቅንጅትና መናበብ በሚያረጋግጥ መልኩ 35 የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ያሉበት አብይ ኮሚቴና ንዑሳን ኮሚቴዎች ተቋቁመው በየጊዜው በመገምገም ስራውን በውጤታማነት መርተዋል። እንግዶቻችን በሚኖራቸው ቆይታ ከስብሰባውን በተጨማሪ በሀገራችን ያሉ የቱሪስት መዳረሻዎችን እንዲጎበኙ፣ የልማት ጥረቶችንና ውጤቶችን ተዘዋውረው እንዲያዩ፣ የኢትዮጵያን ምርቶች እንዲቋደሱና እንዲገበያዩ ለማድረግ የሁሉም ባለድርሻ አካላት ርብርብን ይጠይቃል ይላል መግለጫው። እስከ ጉባኤው ፍጻሜ ድረስ በሚኖሩት ቀናት ከመንገድ መዘጋጋት ጋር ተያይዞ የሚኖሩ መጠነኛ መስተጓጎሎችን ሀገራችን ይህን ከፍተኛ ትርጉም ያለው አህጉራዊ ሁነት በማስተናገዷ ከምታገኘው ጥቅም አንጻር በማየት በተለመደው እንግዳ ተቀባይነታችን እንድናስተናግድ ጥሪውንም ያቀርባል። የቀን ውሏችንን ከመርሃ ግብሩ ጋር ለማሰናኘት ከወዲሁ አስፈላጊውን ዝግጅት እንድታደርጉ እያሳሰብን ለዚህ የሚረዳ ዘንድ በሚመለከታቸው የመንግስት አካላት የሚሰጡ መረጃዎችን በቅርበት እንድትከታተሉ ማሳሰብ እንወዳለን ይላል የመንግስት ኮሚኒኬሽን ጉዳዮች የሰጠው መግለጫ። በመጨረሻም ይህ ቅድመ ዝግጅት በተሳካ ሁኔታ እንዲጠናቀቅ ሌት ተቀን ለሰሩ የፌዴራልና የአዲስ አበባ ከተማ አስተዳደር ተቋማት የመንግስት ኮሚኒኬሽን አገልግሎት የላቀ ምስጋናውን ያቀርባል።
ወደ ሌሎች ዘገባዎች ስንሻገር በማዕከላዊ ኢትዮጵያ ክልል የኮሪደር ልማት በሁለት ምዕራፍ በሰባት የክልል ማዕከል ከተሞች እንደሚከናወን ተገለጸ። ልማቱ በሆሳና፣ ቡታጅራ፣ ወራቤ፣ ወልቂጤ፣ ዱራሜ፣ ቁሊቶና ሳጃ ከተሞች ነው የሚከናወነው። የኮሪደር ልማቱ የሚያካትታቸው ስራዎች የእግረኛ መንገድ፣ የውሃማ አካላት ልማት፣ ፓርኪንግና ፋውንቴኖች፣ ህዝባዊ ሁነት ማካሄጃ ቦታዎች፣ የህዝብ መጸዳጃ ቤቶች፣ ፕላዛዎችና የአረንጓዴ ልማት ስራዎችን ስለመሆኑ ተጠቁሟል።
በተመሳሳይ ሌላ የተዛመደ ዘገባ በድሬዳዋ ከተማ 8.54 ኪሎ ሜትር የሚሸፍን የኮሪደር ልማት ፕሮጀክት በአምስት የተለያዩ ቦታዎች በመካሄድ ላይ ይገኛል። እነዚህ ቦታዎች የፍሳሽ ማስወገጃ ስፍራዎችን፣ የእግረኛ መንገዶችን ግንባታ፣ የብስክሌት መስመሮችን፣ የአረንጓዴ ልማት ፕሮጀክቶችን፣ የመኪና ማቆሚያ ቦታዎችንና የስፖርት አካዳሚ ግንባታዎችን ያካትታሉ።
በ2017 በጀት ዓመት በ1290 ተፋሰሶች ላይ 62000 ሄክታር መሬት በአፈርና ውሃ ጥበቃ ልማት ስራ ለማልማት ታቅዶ እየተሰራ መሆኑን የትግራይ ክልል ግብርናና ተፈጥሮ ሀብት ልማት ቢሮ አስታወቀ። የበጀት ዓመቱ የአፈርና ውሃ ጥበቃ የልማት ስራ ዘመቻው የፌዴራል ግብርና ሚኒስቴር ተወካይ፣ የክልሉ የስራ ኃላፊዎች፣ የዞንና ወረዳ አመራሮች እንዲሁም የግብርና ባለሙያዎች በተገኙበት በክልል ደረጃ በትግራይ ምስራቃዊ ዞን ሀውዜን ወረዳ በይፋ ተጀምሯል። በዘመቻው 896 ሺህ ሕዝብ ተሳታፊ እንደሚሆንም ነው የተገለጸው። የአፈርና ውሃ ጥበቃውን ያስጀመሩት በፌዴራል ግብርና ሚኒስቴር የመሬት አያያዝና ዘላቂ ልማት ፕሮጀክት የክትትልና ድጋፍ ከፍተኛ ባለሙያ ፈታ ዘበርጋ የትግራይ ሕዝብ የአፈርና ውሃ ጥበቃ የልማት ስራዎችን እንደ ባህል ወስዶ እየሰራበት በመሆኑ ይህንን ተሞክሮ ለማጠናከር የግብርና ሚኒስቴር አስፈላጊውን ድጋፍና ክትትል ያደርጋል ብለዋል። የትግራይ ክልል ግብርናና ተፈጥሮ ሀብት ምክትል ቢሮ ኃላፊ አለም ብርሃን ሀሪፍዮ በበኩላቸው የተቀናጀ የአፈርና ውሃ ጥበቃ የልማት ስራ የግብርና ሴክተሩን ምርትና ምርታማነት ለማረጋገጥ ወሳኝ በመሆኑ ዘንድሮ በተጠናከረ ሁኔታ ለማከናወን የሚያስችል እቅድ እየተተገበረ ነው ብለዋል። ዘገባው የሪፖርተራችን ገብረ እግዚአብሔር ኃይሉ ነው።
የኢትዮ ጅቡቲ የኮሪደር ፕሮጀክቶችን ማልማት በሚቻልበት ጉዳይ ዙሪያ ውይይት እየተካሄደ ነው። በውይይቱ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ከጅቡቲ የስራ ኃላፊዎች ጋር እየመከሩ ይገኛሉ ያለው ሪፖርተራችን መሀሪ አለሙ ነው።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። በቀጥታ መስመራችን ላይ ባልደረቦቻችን ተገኝተው በተገኙበት ሁነት የተነሱ ሀሳቦችን ወደሚያጋሩን ዘገባዎች ነው የምንሻገረው። ሰላም የተረጋገጠባት ሀገር ለመገንባት የምክር ቤት አባላት በሰላም ጉዳይ ከሕዝብ ጋር ተቀራርበው መስራት እንዳለባቸው የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ተናገሩ። ምክትል አፈ ጉባኤዋ ያጋጠሙንን ሁለንተናዊ ስብራቶች በመጠገን ሰላም የተረጋገጠባት ሀገር ልንገነባ ይገባል ብለዋል። የሕዝብ ተወካዮች፣ የፌዴሬሽን እንዲሁም የክልልና ከተማ አስተዳደር ምክር ቤቶች በጋራ በመሆን ምክር ቤቶቻችን ለጠንካራ ሀገረ መንግስት ግንባታችን በሚል መሪ ሀሳብ በአዳማ እየመከሩ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ልታጋራን መስከረም ቸርነት ከአዳማ በቀጥታ መስመራችን ላይ ትገኛለች። መስከረም፣ እንዴት ውለሻል? የምክር ቤት አባላት በሀገሪቱ ዘላቂ ሰላም ለማምጣት ሚናቸው ምን መሆን አለበት በሚለው ላይ የተነሳውን ሀሳብ አጋሪን።
በድጋሚ አመሰግናለሁ። ምክር ቤቶቻችን ለጠንካራ ሀገረ መንግስት ግንባታችን በሚል መሪ ሀሳብ በአዳማ እየተካሄደ በሚገኘው በዚህ የውይይት መድረክ ላይ በሀገሪቱ ዘላቂ ሰላምን ለማስፈን የምክር ቤት አባላት ሚና ምን መሆን አለበት የሚለው ላይ ነው እንግዲህ ውይይት እየተደረገ የሚገኘው። በዚህ የውይይት መድረክ ላይ የመክፈቻ ንግግር ያደረጉት የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ እንደተናገሩት የምክር ቤት አባላት እንግዲህ ከሕዝብ ጋር ተቀራርበው በጋራ መስራት እንዳለባቸው፣ በሀገሪቱ ዘላቂ ሰላምን ለማስፈን ሲሉን ተናግረዋል። ኢትዮጵያ እንግዲህ የረጅም ዓመታትን ያስቆጠረ ታሪክ ያላት፣ ባለፉት ጊዜያቶች የተለያዩ ችግሮችን እያለፈች እዚህ የደረሰች ሀገር መሆኗን ገልጸዋል። ታዲያ አሁን ላይም ያሉብንን በተለያዩ መስክ ያሉብንን ስብራቶች በመጠገን በሀገሪቱ ዘላቂ ሰላምን ልናሰፍን ይገባል ሲሉም ገልጸዋል። ለዚህም ደግሞ እንዲሆን አሰባሳቢ የሆኑ ትርክቶችን እንግዲህ በመፍጠር በጋራ ሀገራችን ውስጥ ዘላቂ ሰላም እንዲኖር ልንሰራ ይገባል ሲሉ ተናግረዋል። የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ በበኩላቸው ደግሞ እንደሚታወቀው በሀገር ውስጥ ዘላቂ ሰላምን ለማስፈን በዋናነት የተቋማት እንግዲህ ጠንካራ ተቋማት ሊኖሩ ይገባል ብለዋል። የምክር ቤት አባላት ደግሞ እንደሚታወቀው እነዚህን ተቋማት ክትትልና ቁጥጥር እንደሚያደርጉ ይታወቃል። አባላቱም ታዲያ በሚያደርጉት ክትትልና ቁጥጥር ጠንካራ በማድረግ በሀገሪቱ ዘላቂ ሰላም እንዲሰፍን የበኩላቸውን ሚና ሊጫወቱ እንደሚገባም ነው የገለጹት ማለት ነው። በዛሬው የውይይት መድረክ እየተካሄደ የሚገኘው እንግዲህ የፌዴሬሽን ምክር ቤት፣ የሕዝብ ተወካዮች ምክር ቤት እንዲሁም ደግሞ የሁለቱ ከተማ አስተዳደሮች ምክር ቤት የተለያዩ ቋሚ ኮሚቴዎች ሰብሳቢዎችና ምክትል ሰብሳቢዎች ሌሎችም አባላት በተገኙበት ነው ውይይት እየተደረገ የሚገኘው። እነሱም የተለያዩ ሀሳቦችን እያነሱ ነው የሚገኙት። የምክር ቤት አባላት እንግዲህ የወከላቸው ማህበረሰብ ጋር ሄደው በቅርበት በመስራት ደግሞ እንግዲህ ዘላቂ ሰላም እንዲኖር በማድረግ በኩል አስተዋጽኦ ሊያደርጉ እንደሚገባ ራሳቸውም ተናግረዋል ማለት ነው። በተለይ ደግሞ ማህበረሰብ ውስጥ ለግጭት መንስኤነት ሊሆኑ የሚችሉ ምንድናቸው የሚለውን በመለየት ለመፍታትም ጥረት መደረግ እንዳለበት ነው የገለጹት። ሁልጊዜም ቢሆን የህዝብ ጥያቄዎች ሊመለሱ ይገባል፣ ለግጭት ምክንያት ሊሆኑ የሚችሉ ነገሮችን ቀድመን ምላሽ ልንሰጥባቸው ይገባል የሚል ሀሳብ ሰጥተዋል ማለት ነው። በዚህም የምክር ቤቱ አባላት በጋራ በመሆን እንግዲህ ከህዝብ ጋር ወይም የወከላቸው ህዝብ ጋር በቅርበት በመሄድ በመስራት እንዳለባቸውና ችግሮች በኩልም
መስከረምን እናመሰግናለን። ለተፈጠረው የድምጽ መቆራረጥ ይቅርታ እንጠይቃለን። ዜና ኢትዮጵያ በሌሎች ዘገባዎቹ ይቀጥላል።
ወደ አማራ ክልል እንለፍ። በአማራ ክልል በበጀት ዓመቱ 6.8% ጥቅል የምርት እድገት ማሳካት የሚያስችሉ ተግባራት ባለፉት 6 ወራት መከናወናቸውን ርዕሰ መስተዳድሩ አረጋ ከበደ ገልጸዋል። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ የመጀመሪያ ቀን ጉባኤውን በማካሄድ ላይ ነው የሚገኘው። በጉባኤው ርዕሰ መስተዳድሩ አረጋ ከበደ የክልሉን መንግስት የ6 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ለምክር ቤቱ አባላት አቅርበዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን ውለሻል? ርዕሰ መስተዳድሩ ለክልሉ ምክር ቤት ያቀረቡት የባለፉት 6 ወራት የልማትና የመልካም አስተዳደር ተግባራት ሪፖርት ምን ምን ጉዳዮችን ያካተተ ነው?
አመሰግናለሁ። እንደምን ዋላችሁ። በዚህ በአማራ ክልል ምክር ቤት ውስጥ ዛሬ እንግዲህ ርዕሰ መስተዳድር አረጋ ከበደ በዘጠነኛው መደበኛ ጉባኤ ላይ በመገኘት የአስፈጻሚ ተቋማትን የመልካም አስተዳደር እንዲሁም የልማት ተግባራት ሪፖርት የ6 ወራት ሪፖርትን ለምክር ቤት አባላቱ አቅርበዋል። እንግዲህ በኢኮኖሚ ዘርፍ በተለይ በዋናነት ርዕሰ መስተዳድሩ እንዳቀረቡት በክልሉ ባለፉት 6 ወራት ምርትና ምርታማነትን ማሳደግ የተቻለበት እንደሆነ ገልጸዋል። በክልሉ የግብርና ዘርፍን ስንመለከት በተለይ ምርትና ምርታማነትን በማሳደግ ረገድ በርከት ያሉ ተግባራት የተከናወኑበት መሆኑ በዝርዝር ቀርቧል። የግብርናው ዘርፍ በተለይ ምርትና ምርታማነት በዋናነት በክልሉ 32% ድርሻ ያለው ነው ከጥቅል ምርቱ። ስለሆነ በዚህ ዘርፍ የሚገኝ የትኛውም አይነት ስራና እንቅስቃሴና እድገት በሁለንተናዊ የክልሉ ኢኮኖሚ ላይ ያለውን አበርክቶ አንስተዋል። ከዚህም ባለፈ ደግሞ በገበያ ማረጋጋት፣ የኑሮ ውድነትን በመሻገር፣ በስራ እድል ፈጠራ እንዲሁም ደግሞ የንግድ የገበያ ወጪና ገቢ ንግድን ሚዛን በማስጠበቅ በኩል፣ የመንግስትን ወጪና ገቢ በማስጠበቅ በኩል በኢኮኖሚ ዘርፍ በርከት ያሉ ተግባራት መከናወናቸውን ነው ያነሱት። ከዚህም ባለፈ ለእነዚህ ሁሉ ደግሞ መሰረት የሆነው የሰላምና ጸጥታ ስራን በተመለከተ ባለፉት 6 ወራት ውጤታማ የሚባል ስራ መሰራቱን አንስተዋል። በተለይ የክልሉ መንግስት የውስጥ ሰላምን በራሱ በማስጠበቅ በኩል የነበሩ ድርሻዎች፣ የጸጥታ መዋቅሩን በማጠናከር በኩል ማለት ነው የተሰሩ ሪፎርሞችን አንስተዋል። ከሀገር መከላከያ ሰራዊት ጋር በመሆን የክልሉን ሰላም ለማስጠበቅ የተሄደበት ርቀት እጅግ አበረታች የሚባል ነው። የሚኒሻ ሰራዊት እንዲሁም ደግሞ የሰላም ማስከበር ሰራዊት ለማጠናከር የተሄደው ርቀትም እጅግ ከፍ ያለ መሆኑን አንስተዋል። በሌላ በኩል እንግዲህ አንድ መንግስት የሚቆመው በገቢ ነውና ይህንን ገቢ በማሰባሰብ በኩል ባለፉት 6 ወራት ከ20 ቢሊዮን በላይ ገንዘብ ተሰብስቧል። በኢኮኖሚ ዘርፉ በገቢ አሰባሰብ በኩል ማለት ነው። በአጠቃላይ ከ71 ቢሊዮን በላይ ገቢ እቅድ ነው የነበረው። ስለሆነም 28% አካባቢ አፈጻጸም አለው። ይህ ካለፈው ጊዜ አንጻር ሲታይ የ4 ቢሊዮን ብር ጭማሪ አለው። ሆኖም ግን ከእቅዱ አንጻር ደግሞ በምንመለከትበት ጊዜ በጣም ከፍተኛ ወይም መልካም የሚባል አፈጻጸም አይደለም። ስለሆነም ሰላምን በማጠናከር የክልሉን ገቢ ማሳደግ፣ በአጠቃላይ ማህበረሰቡን ኢኮኖሚያዊና ማህበራዊ ተጠቃሚ ማድረግ ይገባል ሲሉ ነው ርዕሰ መስተዳድር ያነሱት። ጠቅለል ሲደረግ በአጠቃላይ ባለፉት 6 ወራት ምርትና ምርታማነትን በማሳደግ በኢኮኖሚ ዘርፍ ግብርና፣ እንዲሁም ደግሞ በመሰረተ ልማት ዘርፍ ደግሞ የመንገድ ስራዎች፣ በማህበራዊ ልማት ዘርፍም እንዲሁም የጤና ልማት ስራ በጥንካሬ አንስተዋል። ትምህርትና ሌሎች መሰል አካባቢዎች ደግሞ የታዩ ጉድለቶች በተለይ ትውልድ ላይ ተጽዕኖ ያላቸው በመሆኑ በትኩረት መስራት እንደሚገባ ነው ያነሱት። ይህ ምክር ቤት እንግዲህ ከሰዓት በኋላ ደግሞ የምክር ቤት አባላቱ በሪፖርቱ ላይ ሀሳቦች፣ ጥያቄዎች የሚያነሱበት ምክር ቤት ነው። ስለዚህም የከሰዓት ውሎውን ከሌሎች መረጃዎች ጋር ደግሞ ይዤ እመለሳለሁ። አመሰግናለሁ።
ራሄል፣ ላደረስሽ መረጃ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
በተመሳሳይ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስድስተኛ ዙር አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤ መካሄድ ጀምሯል። የብልጽግና መዳረሻዎችና ግቦችን መሰረት የሆነው ሀገር በቀል እሳቤ መነሻ ሀገራዊ ፖሊሲዎችና ስትራቴጂዎችን ነድፎ በተከናወኑ ተግባራት በኢኮኖሚው፣ በማህበራዊ፣ በፖለቲካው ረገድ አበረታች ውጤቶችና እድገቶች በመመዝገብ ላይ ናቸው ሲሉ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ በዚሁ ጉባኤ ላይ ገልጸዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ወይንሸት ደጀኔ ተገኝታለች። ወይንሸት፣ እንዴት ውለሻል? ጉባኤ ውስጥ ትከታተይ ነበረ። በክልሉ በበጀት ዓመቱ የተከናወኑና ስኬታማ ናቸው የተባሉ ጉዳዮች ምንድን ናቸው?
አመሰግናለሁ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት መደበኛ ጉባኤውን በዳውሮ ዞን ታርጫ ከተማ እያካሄደ ይገኛል። ባለፉት 6 ወራት በበጀት ዓመቱ የተከናወኑ ተግባራትም ሪፖርት ለምክር ቤቱ አባላት በርዕሰ መስተዳደሩ አማካኝነት ቀርቧል ማለት ነው። በሪፖርቱ እንደተመላከተውም የገቢ አሰባሰቡን ስንመለከት ባለፉት 6 ወራት ከ5 ቢሊዮን ብር በላይ ለመሰብሰብ ታቅዶ ከ4.5 ቢሊዮን ብር በላይ ገቢ መሰብሰቡን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ በመድረኩ አስታውቋል ማለት ነው። ከዚህም ባለፈ በግብርና ልማት ስራዎች ስንመለከት ደግሞ ከ17 ሚሊዮን ኩንታል በላይ ምርት መሰብሰቡን እንዲሁም ደግሞ ከ145 ሺህ በላይ ኩንታል የአፈር ማዳበሪያ ለአርሶ አደሩ መሰራጨቱን በመድረኩ አስታውቋል። በዚህ የምክር ቤቱ ውሎ እንግዲህ የተለያዩ ጥያቄዎች ከምክር ቤቱ አባላት ተነስተው ቀጣይ አቅጣጫዎች ይቀመጣሉም ተብሏል። እዚህ አጠገቤ ደግሞ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የምክር ቤት አፈ ጉባኤ አቶ ወንድሙ ኩርታ ተጨማሪ መረጃዎችን ይሰጡኛል። አቶ ወንድሙ ለጊዜው አመሰግናለሁ። በአጠቃላይ ባለፉት 6 ወራት የታየው አፈጻጸም ምን ይመስላል?
አመሰግናለሁ። ያው ቅድም በጉባኤ ሪፖርት እየቀረበ እንዳለው በ6 ወር ውስጥ አጠቃላይ የተሻለ አፈጻጸም በሁሉም ዘርፍ እንደታየ ነው ሪፖርት እየቀረበ ያለው። በተለይ በማህበራዊ ዘርፍ፣ በኢኮኖሚ ዘርፍ በርካታ የተሻሻሉ ውጤቶች የተገኙበት ነው። ከአምና ተመሳሳይ ወራት ጋር ሲነጻጸር አጠቃላይ እየቀረበ ያለውን ሪፖርት መነሻ በማድረግ በኋላ የተከበረው ምክር ቤት አባላት አጠቃላይ ሀሳቦችን፣ ጥያቄዎችን የሚያነሱ ይሆናል። በቀረን ጊዜ ውስጥ ደግሞ የተሻለ አፈጻጸም እንዲኖር አጠቃላይ ምክር ቤቱን ይህን መነሻ በማድረግ አቅጣጫዎችን የሚያስቀምጥ ነው የሚሆነው።
ለጊዜው አመሰግናለሁ አቶ ወንድሙ። በቀጣይ በሚኖረው ምክር ቤት ውሎ የተለያዩ አጀንዳዎችን የማጽደቅ ስራ ይካሄዳልም ተብሏል። እንግዲህ የክልሉ ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ እንደገለጹት በተለይም የሕዝቡን ሁለንተናዊ ጥቅምን በማስጠበቅ ረገድ ባህል ልናደርገው ይገባል ብሏል። ሀገሪቱ የያዘችውን ኢኮኖሚውን ዘርፍ ለማሳደግ የተጀመሩ የልማት ስራዎች ተጠናክረው ይቀጥላሉ ሲሉም ተናግረዋል። ለጊዜ ያለኝ መረጃ ይህንን ይመስላል።
ወይንሸት፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ዓለም አቀፍ የጥቁር ሕዝቦች ታሪክ የቅርስና ትምህርት ማዕከል ዓመታዊ ጉባኤውን እያካሄደን የሚገኘው ማዕከሉ መመስረቱ የጥቁር ሕዝቦች ታሪክ ቅርስና ትምህርትን ለማሳደግ ያለው ሚና የላቀ መሆኑም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታጋራን ደግሞ ሪፖርተራችን ሂሩት እምቢያለ በቀጥታ መስመራችን ላይ ነው የምትገኘው። ሂሩት፣ እንደምን ውለሻል? በጉባኤው የተነሱ ዋና ዋና መልእክቶች ምንድን ናቸው?
አመሰግናለሁ። በዚህ በአድዋ ድል መታሰቢያ ዓለም አቀፍ የጥቁሮች ታሪክ ቅርስና ትምህርት ማዕከል ዓመታዊ ጉባኤውን እያካሄደ ይገኛል። በዋናነት እንግዲህ ማዕከሉ የተመሰረተው የጥቁሮች ታሪክ አዋቂዎች እንዲሁም ደግሞ ምሁራንና የማህበረሰብ አንቂዎችና ሌሎችም ባለድርሻ አካላትን ባማከለ መልኩ ማዕከሉ ስለመቋቋሙ ተገልጿል። ማዕከሉን እንግዲህ በዚህ በጥቁሮች ጉባኤ ላይ የተለያዩ ሀገራት አምባሳደሮች እንዲሁም ደግሞ የማዕከሉ ዳይሬክተር አቶ ደመቀ መኮንን ጨምሮ የተለያዩ ባለድርሻ አካላትና የጉባኤው አባላት ተገኝተዋል። እንግዲህ የዚህ ማዕከል መመስረት ዋነኛ ዓላማ ብለው የጉባኤው ዋና ዳይሬክተር የገለጹት አቶ ደመቀ መኮንን የአፍሪካን የትምህርት የቅርስና ጥናት ማዕከል ለማድረግና እንዲሁም ደግሞ አፍሪካውያን ያላቸውን ባህል፣ ትውፊት እንዲሁም ቅርስ ለሌሎች ዓለማት ለማስተዋወቅ ስለመሆኑም ነው ያነሱትና ምንም እንኳን ከተቋቋመ ውስን ጊዜ ወይንም ገና ትንሽ ጊዜ ቢሆንም ማዕከሉ በርካታ ተግባራትን እያከናወነ እንደሚገኝም ነው እንግዲህ በመድረኩ ላይ ባደረጉት ንግግር የገለጹት። በተለይም የአፍሪካውያንን ባህል ጥናትና ቅርስ ትውፊቶች እንዲሁም እነዚህን የማደራጀት እንዲሁም ደግሞ በተለያዩ ሰነዶች የማድረግና የተለያዩ መረጃዎችን የማጠናከር ተግባር እስካሁን ሲከናወን ስለመቆየቱ እንግዲህ በመድረኩ ላይ አንስተዋል። በመድረኩ ተሳታፊ የሆኑ የተለያዩ ሀገራት አምባሳደሮች እንዲሁም ደግሞ ባለድርሻ አካላትና ምሁራን እንዲሁም ደግሞ የጥቁር ሕዝቦች ታሪክ አዋቂዎችም እንግዲህ ማዕከሉ ከተቋቋመ እንደ መጀመሪያ ላይም እንደተገለጸው በርካታ ተግባራትን ቢያከናውን አሁን ላይም ግን ውስንነቶች እንዳሉበት ተስተውሏል ወይንም ተነስቷል። ይህንንም በቀጣይ መቅረፍ እንደሚገባም ነው የተነሳው። ከነዚህም ውስንነቶች መካከል ማዕከሉ የ financial ችግር እየገጠመው እንደመሆኑ ተነስቷል። ይህንንም ስፖንሰሮችና የተለያዩ አጋር ድርጅቶችን በመፈለግ መቅረፍ እንደሚገባ እንግዲህ በተሳታፊዎቹ ተነስቷል። ከዚህም ባለፈ ማዕከሉ የአፍሪካውያን ወር በማዕከሉ አማካኝነት እንዲከበርም ማድረግ አለበት ሲሉ ተሳታፊዎች ሀሳባቸውን አንስተዋል። በሌላ መልኩ ደግሞ award ሊዘጋጅ እንደሚገባም ነው የተጠቆመው። በተለይም የአፍሪካውያን ባህል ቅርስና ጥናትን የሚገልጽ እንደ ሙዚቃ ያሉ ፊልሞች፣ አውደ ርዕዮችም ሊካሄዱ እንደሚገባ ነው የተገለጸው። ከዚህም ባለፈ ለአፍሪካ ታሪክ መገንባት ትልቅ ድርሻ ላበረከቱ አካላትም እውቅና መሰጠት እንደሚገባው ተነስቷል። እነዚህና መሰል ሀሳቦች ጠቅለል ተደርገው በመድረኩ በነበረው ቆይታ ላይ ተነስቷል። ተጨማሪ መረጃዎችን በምሽት የዜና እወጃችን የምናደርስ ይሆናል።
ሂሩት፣ ለመረጃችን እናመሰግናለን። መልካም ቀን።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር፣ የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ህበር ሰብሳቢ አብሳሪ
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ።
በባርነት ዋሻ የነፃነት ቀንዲል።
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ወደ አጀንዳ ጉዳያችን ተሻግረናል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንዲሁም ደግሞ 46ኛው የስራ አስፈጻሚዎች ጉባኤ በአዲስ አበባ መካሄድ ይጀምራል። ይህንን የተመለከቱ ጉዳዮችን በስፋት እንዳስሳለን። ከዘገባዎቻችን በተጨማሪ ተጨማሪ ሀሳብ ከእንግዳ ጋርም እንጋራለን። የተሰናዱ ዘገባዎችን ከዚህ ከዋናው ስቱዲዮ ደግሞ ገታ እናደርግና በአፍሪካ ህብረት መሰብሰቢያ አዳራሽ ወደሚገኘው የኢቢሲ ጊዜያዊ ስቱዲዮ ነው የምናሻግራችሁ። ነጻነት ፍቅሩ በዛ ትገኛለች። ከእሷ ጋር ደግሞ ዜና ኢትዮጵያ ይቀጥላል።
መታሰቢያና ጌታቸው አመሰግናለሁ። ከአፍሪካ ህብረት ጊዜያዊ የኢቲቪ ስቱዲዮ ዜናዎችን እየመራው ነጻነት ፍቅሩ ቆይታ አደርጋለሁ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ይካሄዳል። ከዚህ ከጊዜያዊ ስቱዲዮ ደግሞ የተለያዩ ዜናዎችን ወደ እናንተ አደርሳለሁ። ወደ ዜናዎቹ አልፋለሁ። ከኢትዮጵያ የድል ታሪክ ተነስቶ መላው ጥቁር ህዝቦችን ስለ ነጻነት፣ ፍትህና እኩልነት እንዲያቀነቅኑ ያስቻለው የፓን አፍሪካኒዝም እሳቤ ዓለም ላይ የነበሩ የጸረ ጭቆና እንቅስቃሴዎችን እንዳፋፋመ ይገለጻል። ለመሆኑ ለአያሌ ዘመናት በጥቁር ህዝቦች ጫንቃ ላይ ተጭኖ የኖረውን የኢምፔሪያሊዝም አስተሳሰብ በመገርሰስ ኢትዮጵያ በፓን አፍሪካኒዝም እንቅስቃሴ ወይም ደግሞ ንቅናቄ ለመላው ጥቁር ህዝቦች ያበረከተችው አስተዋጽኦ በታሪክና በፖለቲካ መድረኮች እንዴት ተገልጿል? ሰለሞን ኃይለ ኢየሱስ በተከታዩ ዘገባ ይሄንን ያስቃኘናል።
የምዕራባውያን የቅኝ ግዛት እሳቤ በግዙፉ የአፍሪቃ አህጉርና በመላው ጥቁር ሕዝቦች በተሰላና በተቀናጀ አግባብ መካሄዱን ተከትሎ የነጮችን የጭቆና ቀንበር መስበር ያልቻሉና መብቶቻቸውን የተነፈጉ ጥቁር ሕዝቦች ከአፍሪቃ ተነስቶ በአውሮፓና በተባበሩት አሜሪካን ያካለለ የባርነት ሕይወትን እንዲገፉ ማስገድዷቸዋል። እንዲያም ሆኖ አፍሪቃውያን ምሁራንና ተቆርቋሪ ግለሰቦች በወቅቱ የነበረውን የኢምፔሪያሊዝም አስተሳሰብ ከአፍሪቃውያን ጫንቃ ለማላቀቅ የበረታ ዲፕሎማሲያዊና ፖለቲካዊ ትግል በማራመድ የፓን አፍሪካኒዝም እሳቤን ማቀንቀን ጀመሩ። ለመሆኑ በዚህ የጸረ ጭቆና ትግል እንቅስቃሴ የፓን አፍሪካኒዝም ንቅናቄ ምን ሚና ነበረው? ለአፍሪካውያንና ለመላው ጥቁር ሕዝቦችስ የነጻነት አርማና ጉልላት ተደርጋ የምትወሰደው ኢትዮጵያስ በመሪዎቿ በኩል ያበረከተችው አስተዋጽኦ እንዴት ይገለጻል? ፓን አፍሪካኒዝም በአፍሪካ ለአፍሪካውያን ቅኝ ግዛትንና የነጭ የበላይነትን በመቃወም በመላው ዓለም ያሉ ጥቁር ሕዝቦች ሁሉ በፖለቲካ፣ በኢኮኖሚ፣ በባህልና በአመለካከት አንድነትን መፍጠር ይኖርባቸዋል በሚል አብዮትን ያቀጣጠለ ግዙፍ ሀሳብ ነው። ይህ ንቅናቄ በአፍሪካ፣ በአውሮፓ፣ በእስያ፣ በአሜሪካና በካረቢያን ሀገራት ዘልቆ ቅኝ ገዢዎች የዜጎችን እኩልነት በዓለም አደባባይ እንዲቀበሉ ያስቻለና የቅኝ ግዛትን ሀሳቦች በመፈረካከስ በገሃድ ያበሰረ ተቋምም ነው። ፓን አፍሪካኒዝም አፍሪካውያን የባህል፣ የኢኮኖሚና የፖለቲካ ነጻነት ያስፈልጋቸዋል በሚል ጠንካራ እምነት ተገንብቶ ለውጥ ያመጣ የአፍሪካውያን ህዳሴም መሰረት ጭምር ነው። ይህ ብቻም አይደለም። የቀድሞ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረትና የመላው ጥቁር ህዝቦች ሁሉ ድርጅቶችና ዓለም አቀፍ ተቋማትና የገለልተኛ ድርጅቶች ሳይቀር እንዲፈጠሩ መሰረት የጣለ ብሔራዊ የአርነት ንቅናቄም ጭምር ነው። ግርማዊ ቀዳማዊ አፄ ኃይለ ሥላሴ፣ ክዋሜ ንክሩማ፣ ጆሞ ኬንያታ፣ ሄነሪ ሲልቨስተር፣ ማርከስ ጋርቬይና ዊሊያም ዶምቦይስ የዚህ የጸረ ኢምፔሪያሊዝም ንቅናቄ መስራች ከሆኑት ግለሰቦችና መሪዎች መካከል ይጠቀሳሉ። በፓን አፍሪካኒዝም እንቅስቃሴ የጥቁሮች መነጠልና መገለልን በመቃወም ወደ ተጨባጭ እንቅስቃሴ በመለወጥ ረገድ ኢትዮጵያ የአድዋ ጦርነትን በድል በማጠናቀቋ የተፈጠረው ተጽዕኖ በአውሮፓውያን ቅኝ ግዛት ስር የሚገኙ ህዝቦች ሁሉ የተገዥነትን ቀንበር ሰብረው በነፃነትና በእኩልነት የመኖርን መብት እውን ያደረገ የማሸነፍ ስነ ልቦናን አጎናጽፏቸዋል። የጥቁር ህዝቦች የታሪክ ገድልም ጭምር ነው ፓን አፍሪካኒዝም። በእርግጥም የአድዋ ድል ለአፍሪቃና ለመላው ጥቁር ህዝቦች አርማ በመሆን በአፍሪቃም ይሁን ከአፍሪቃ ባሻገር በባርነት ይማቅቁ የነበሩ ጭቁን ህዝቦችን ሁሉ ነፃ በማድረግ የፓን አፍሪካኒዝም እንቅስቃሴ ያነገሰ ደማቅ የጥቁሮች ህዝቦች ሁሉ አሻራ መሆንም ችሏል።
ኢትዮጵያ ከድሮ ጀምሮ ማንሳት የሚቻለው ዋነኛው ለዚህም ለፓን አፍሪካኒዝም እርሾ የሆነው የአድዋ ድል ነው ማለት ነው።
በተለይ ያኔ የነበረው ጥቁሮች እንደ ant ናቸው፣ እነዚህ በቀላሉ የሚገደሉ ናቸው፣ እኩልነት የለም የሚል የነጮች የበላይነትና የአሸናፊነት ባይ አስተሳሰቦች በአጠቃላይ በዓለም ላይ የተንሰራፋበት ጊዜ ነበር። ልክ አድዋ ሲከሰት አሃ ይሄም ለካስ ይቻላል የሚል ወኔ በተለይ ለጥቁሮችም ትግል ዋናው እርሾ የነበረው የአድዋ ድል ነው ማለት ነው።
ኢትዮጵያ ለፓን አፍሪካኒዝም ኢትዮጵያውያን የአድዋ ጦርነት ያቀጣጠሉት የፓን አፍሪካኒዝም እንቅስቃሴ ከለንደን እስከ ፓሪስ፣ ከሊዝበን እስከ ኒውዮርክና ዋሽንግተን ዲሲ ድረስ በሚገኙ የዓለም ሀገራት ሁሉ ተስፋፍቶ የሕዝቦችን እኩልነትና የቆዳ ቀለም ልዩነትን በድንጋጌ ጭምር እንዲያጸድቁትና እንዲገነዘቡትን በማድረግ ረገድ ረብ ያለው ፋይዳን መፍጠርም ችሏል። የአድዋ ጦርነት በድል በመጠናቀቁ የፓን አፍሪካኒዝም እንቅስቃሴ ጥንታዊውን የጸረ ኢምፔሪያሊዝም እሳቤ በማፋፋምና ከመሰረቱ ገንድሶን በመጣል ሁሉም የሰው ልጆች ሁሉ በአንጻራዊነት፣ በእኩልነትና በፍትህ የሚታዩበትን አውድ እውን ያደረገ፣ ለዘመናዊ ፖለቲካና ኢኮኖሚ እሳቤም ጭምር ለሀገራት ከፉክክር ይልቅ ትብብርን ገንዘባቸው እንዲያደርጉ መንገድ የጠረገ፣ በሁሉም ማዕዘናት የሚገኙ ጥቁር ሕዝቦች ሁሉ ፍትህ፣ ርትዕ፣ ዲሞክራሲ፣ እኩልነትና ነጻነት እንዲጎናጸፉ ማድረግ የሚያስቻለ፣ ዓለም አቀፍ ድርጅቶችና የሰብአዊ መብት ተሟጋቾችና ተከራካሪዎች ሳይቀር እንዲመሰረቱ ያስገደደ እሳቤ ለመሆንም በቅቷል።
ፓን አፍሪካኒዝም አንደኛው ይሄኛውን የአንድ አፍሪካ አንድነት ድርጅት ሲቋቋም ከዛ ደግሞ ወደ ህብረቱም ሲመጣ ኢትዮጵያ የተጫወተችው ሚና ከባድ ነው። ስለዚህ አንደኛው የዓለም አሰላለፍ ቅድም መጀመሪያ ላይ እንዳነሳሁት በጣም ኒዮኮሎኒያሊዝሙ በተለይ አፍሪካን ተመልሶ የመቀራመት tendency አለው። ስለዚህ እኛ ደግሞ ይሄን አሁን ልንቋቋም የምንችለው የአፍሪካን ፓን አፍሪካኒዝም እና African Renaissance መፍጠር የሚል ነው በእኛ መንግስት ውስጥ ያለ። ብቻችን ልንጋፈጠው የማንችለው ብዙ ነገሮች አሉ። ስለዚህ የአፍሪካ ወንድሞቻችን ባለፈውም ጊዜ ታስታውሳለህ፣ ችግሩ በደረሰን ጊዜ ከጎናችን ቆመው Hands off Africa ያሉበት ትልቅ የአፍሪካን Pan Africanism sentiment ነው የፈጠረው።
ምንም እንኳን የፓን አፍሪካኒዝም እሳቤ አፍሪካውያንና መላው ጥቁር ሕዝቦች ለመብቶቻቸውና ለጋራ ጥቅሞቻቸው መቆም እንዲችሉ በር የከፈተ ተግባር ቢሆንም ቅሉ አሁንም ድረስ አሜሪካን ጨምሮ በርካታ የዓለም ሀገራት የሚታየው የቆዳ ቀለምን መሰረት አድርጎ የሚደርስ አድሎና መገለል በፓን አፍሪካኒዝም የእኩልነትና የአንድነት መንፈስ መፍታት እንደሚገባ ብዙዎቹ የሚስማሙበት ሀቅ ነው።
ከነጻነት ጋር ቆይታችንን ካፍታ በኋላ እንቀጥላለን። ዜና ኢትዮጵያ ከዋናው ስቱዲዮ በዚሁ ጉዳይ ላይ የተዘጋጁ ዘገባዎችን ደግሞ ለተመልካቾቹ ያጋራል።
አዎ፣ ዜናዎችን ከአፍሪካ ህብረት ጊዜያዊ ስቱዲዮና ከዋናው ስቱዲዮ በጥምረት እያሻገርን የምንገኘው። በአዲስ አበባ የኮሪደር ልማት የተሰሩ ስራዎች የከተማዋን ክብርና ስም የሚመጥኑ መሆናቸውን ከንቲባ አዳነች አቤቤ ተናግረዋል። ከዚህ ቀደም በከተማው የሚደረጉ ሁነቶችን ለማስተናገድ ከሚሰሩ ጊዜያዊ ስራዎች ወጥተን ለትውልድ የሚሻገር ከተማ እየገነባን ነው ብለዋል ከንቲባ አዳነች አቤቤ። ከሪፖርተራችን ማህሌት ታደለ ጋር የከተማዋን የምሽት ድባብም ተመልክተዋል። እንከታተል።
አዲስ አበባ ከቅርብ ወራት ወዲህ በኮሪደር ልማት ስራ እየደመቀች እያሸበረቀች ነው የምትገኘው። በአፍሪካ ህብረት 38ኛው የመሪዎች ጉባኤ ምን አዲስ ገጽታ ይኖራታል የሚለውን ዞር ዞር እያለን ነው የምንመለከተው። አሁን የምንገኝበት ከቦሌ ወደ መገናኛ የሚወስደው በኮሪደር ልማት ስራ የለማው ይህ ስፍራ የተለየ ገጽታን ተላብሷል። ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር በመሆን ደግሞ ከተማዋ ላይ የተሰራው የኮሪደር ልማት ስራ ለህብረቱ ጉባኤ ብቻ ሳይሆን ለከተማዋ እድገትና ኢኮኖሚ ምን አዲስ ነገር አለው የሚለውን እንመለከታለን። አብራችሁን ሁኑ ተመልካቾች። እንደምን አሉ ክብርት?
እንደምን ዋልሽ?
ደህና ናት።
እግዚአብሔር ይመስገን።
አመሰግናለሁ በጣም ለሚኖረን ቆይታ።
እኔም አመሰግናለሁ።
ከቦሌ ወደ መገናኛ የሚወስደው የኮሪደር ልማት ስፍራ ላይ ነው የምንገኘው። ይህ የኮሪደር ልማት ከአፍሪካ ህብረት ጉባኤ ጋር የሚያገናኘው ነገር ምንድን ነው?
እንደምናስታውሰው ከአፍሪካ ህብረት ጉባኤ ጋራ ከዚህ በፊት እንደዚህ አይነት ቦታዎች በባነር ተሸፋፍነው በተለያየ መንገድ ገመናችን እንዳይጋለጥ እየደባበቅን ጥረት አድርገን ነው የአፍሪካ ህብረትን ጉባኤ የምናስተናግድ የነበረው። አሁን ግን በየትኛውም ዓለም የትኞቹም አደጉ የሚባሉ ከተሞችን ሊመጥን የሚችል ተወዳዳሪ የሆነ መንገዶችን አስፍተን አሳምረን ደረጃቸውን አስጠብቀን እነሆ ብለናል። የእግረኛ መንገዶች በ concrete stamp የተሰሩ ናቸው።
የሳይክል lane ተጨምሮ እንዲህ የምናያቸው እነኚህ መብራቶች በብዙ አደጉ በሚባሉ ሀገሮች እንኳን በዚህ ደረጃ ላናገኝ እንችላለን። የተሽከርካሪውን መንገድ ካየነው እጅግ ግዙፉ ትልቁ መንገድ ነው። በአንድ በኩል ብቻ 5 lane አለው፣ በዛ በኩልም 5 lane አለው። ልክ እንደ 4 ኪሎ ለየት የሚያደርገው የመሬት ውስጥ መተላለፊያ ሁለት መንገዶች አሉት። አንደኛ ቦሌ ብራስ አካባቢ፣ ሁለተኛ ቦሌ ክፍለ ከተማ አጠገብ የመሬት ውስጥ መተላለፊያዎች አሉት።
ከዚህ ቀደም የአፍሪካ ህብረት ጉባኤ ሲመጣ ቀደም ሲል እንዳሉት የይድረስ ይድረስ ስራዎች የነበረውን ገጽታ ለመሸፈን ነበረ የሚሰራው እና ይሄኛው ለጉባኤው የሚመጡ ተሳታፊዎች ላይ ራሱ የሚፈጥረው የራሱ የሆነ ስሜት ይኖራል ብዬ አስባለሁኝ። እና ምን ይጠብቃሉ ከዚህ አኳያ?
ጉባኤውም ከመድረሱ በፊት ብዙ ድምጾች ሰምተናል። አዲስ አበባ እንዲህ መስራት ከቻለች፣ ኢትዮጵያ እንዲህ መስራት ከቻለች ለምን የአፍሪካ ከተሞችስ የአፍሪካውያንስ እንችላለን የሚል ስሜት ሲጋባ አይተናል። ታሪክ ራሱን እየደገመ ነው። ኢትዮጵያውያን ለአፍሪካ ወንድሞችና እህቶች ነጻነት እንደሚገባ፣ ነጻነታችንን ማስጠበቅ እንደምንችል፣ ጀግኖች ህዝቦች መሆናችንን በአድዋ ያስመሰከርን ፓን አፍሪካኒዝም ከኢትዮጵያ ነው የተቀጣጠለው። መሰረቱ እዚህ ነው የተጣለው። እንደ አፍሪካ ህብረት መስራች ሀገርነታችንም ለአፍሪካውያን እንደዚህ አይነት ብስራቶችን ይዘን መምጣት ለኛ የሚመጥን ተገቢ ነው ብዬ አምናለሁኝ።
ይሄኛው በጣም ትልቅ ጎዳና ነው። እርስዎም እንዳሉት እኛም እየተመለከትነው እንዳለ ነው።
እጅግ በጣም ሰፊ መሰረተ ልማት ነው የተሰራው። እንግዲህ በአንደኛው ኮሪደር ወደ 52 ኪሎ ሜትር ነው የሸፈንነው ከርዝመት አንጻር። በአሁኑ ደግሞ 135 ኪሎ ሜትር አካባቢ ነው። ሁሉንም ባንሸፍንም የተወሰኑትን ማየት እንችላለን።
የተወሰነው ለማሳያ እንዲሆን
እሺ፣ መልካም።
ፒያሳ ደግሞ መጣንና እዚህም ለየት ያለ ነገር ደግሞ እየተመለከትን ነው።
ቸርቸር ጎዳና ከመግባታችን በፊት እዚህ ፊት ለፊት ላይ በታሪካችን ለመጀመሪያ ጊዜ ለጀግኖቻችን የሀገራት መሪዎች አበባ አስቀምጠው ይዘክራሉ። እሱ አንድ ትልቅ አዲስ ታሪክ ነው በእኛ ልምድ። ከማንም በላይ ደግሞ አዲስ አበባን ለነዋሪዎቿ ምቹ ውብ አበባ የማድረግ አንዱ ስራችን ነው። እውነት ነው፣ በጣም ያምራል።
በጣም ቆንጆ ሆኗል። አሁን ከሚኖረው ከጉባኤው ባሻገር ደግሞ ሰዎችም ቀደም ሲል እዚህ አድዋ ሙዚየም አካባቢ የነበረው ድባብ ለሰው አዲስ ነገር ነበረ። ይሄኛውም ተጨማሪ ይመስለኛል አሁን ለከተማው ነዋሪም።
ነዋሪዎች መጥተው እንደዚህ አይነት ቦታ አረፍ ብለው ጊዜ ሲያሳልፉ፣ ሲጨዋወቱ፣ በሀገራቸው ሲኮሩ ማየት እንግዲህ በልተን ለማደር ብቻ አይደል የምንኖረው፣ አእምሯችንን ምግብ ያስፈልገዋልና እንደዚህ አይነት ነው።
የአፍሪካ ህብረት ጉባኤ ሲደርስ ወጪ እየወጣ ለማሳመር ጥረት የሚደረገው የአሁኑ የኮሪደር ልማት ስራና አሁን የተሰሩት ግን ዘላቂ የሆኑ ናቸው እና ከዚህ አኳያ ወጪ በመቆጠብ በኢኮኖሚ ረገድም ሌላው ትርጉም የሚሰጡበት ጉዳይ ይመስለኛል።
እውነት ነው። ትክክል ነሽ። እነኚህ ስራዎች ዘላቂ ናቸው። በየአመቱ ብቻ አይደለም፣ የተለያየ ኩነቶች ወይም ደግሞ የሀገር መሪዎች ስንቀበል የምናደርጋቸው ለማሳመር ደረጃዎችን የጠበቁ መሰረተ ልማቶች እንዲኖሩን ለምናደርገው ጥረት ወጪን ያስከትላሉ። ይሄ ግን ዘላቂ ኢንቨስትመንት ነው፣ ይቆያል፣ ወደፊትም ለረጅም ጊዜ ያገለግላል። እንደኛ አሁን እነኚህ መብራቶች በጣም quality ናቸው። አንዴ ጥሩ invest ከተደረገ ለረጅም ጊዜ quality ርካሽ ነው ነው የሚባለው። ጥራት ያለው ነገር ርካሽ ነው፣ ጥራት የሌለው ነገር ደግሞ ውድ ነው ይባላል። ለምንድነው? በየጊዜው ያዳግማል ያዳግማልና እነኚህ እንዳያዳግሙ ተደርገው የተሰሩ መሰረተ ልማቶች ናቸው። የሰራ ነው ለህዝባችን ነው።
ህዝባችን ሌላ ዘበኛ ያስፈልገውም፣ መጠበቅ፣ መንከባከብ፣ መጠቀም ይገባዋል። እንደዛም እያደረገ ነው። ሰው ከመንገድ ጎራ ብሎ አረፍ ያለ አይመስልም። የሰው ብዛት ሲታይ ያስደስተናል። እሱ ማየት የበለጠ መስራት ኃይል አገኛለሁ፣ አስባለሁ፣ እበረታለሁ።
በጣም ደስ ይላል። አመሰግናለሁ በጣም ለነበረን ቆይታ፣ ከተማዋንም እንደዚህ ዞረን ስላስጎበኙ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ዜና ኢትዮጵያ እንደቀጠለ ነው። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ከቀናት በኋላ በአዲስ አበባ መካሄድ ይጀምራል። 1963 የቀድሞ የአፍሪካ አንድነት ድርጅት ሲመሰረት ኢትዮጵያ የነበራት ሚና ትልቅ እንደሆነ ታሪክ ያስረዳል። ከዛ ባለፈ በፓን አፍሪካኒዝም እሳቤ ውስጥም የፓን አፍሪካኒዝም ንቅናቄ እንዲጎለብት በማድረግ ረገድ ኢትዮጵያ ትልቅ ሚናን የተጫወተች ሀገር ናት። ይህንኑ መነሻ አድርገን ተጨማሪ ሀሳቦችን ልንጋራ በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን የምጣኔ ሀብትና የፐብሊክ ዲፕሎማሲ ተመራማሪ የሆኑት ዶክተር ጸጋዬ ደግነት ናቸው። በጀርመን ፍራንክፈርት ነው የሚገኙት። በቀጥታ መስመራችን ላይ ነው የተገኙት። እንዴት ውለዋል ዶክተር? እጅግ አድርገን እናመሰግናለን። ረጅም ሰዓት ነው የጠበቁን፣ እናመሰግናለን። ኢትዮጵያ እንግዲህ መላው ጥቁር ሕዝቦች ስለ ነጻነታቸው እንዲያስቡ እንዲሁም ደግሞ ነጻ እንዲወጡ በፓን አፍሪካኒዝም እሳቤ ውስጥ የተጫወተችው ሚና ትልቅ እንደሆነ ይታወቃልና አሁን ላይ በተለይ ይህ እንቅስቃሴ ምን ውጤት አመጣ ማለት እንችላለን?
አመሰግናለሁ። እንግዲህ ያው ከበርሊን ነው ሰላምታዬን የማቀርበው። ኢትዮጵያ እንግዲህ መላው የጥቁር ሕዝብ አሁን እንዳየነው የነፃነት እንቅስቃሴ ትርታ እንዲሆን መፍጠር የቻለች ነች። በተለይም በአድዋ ድል ማግስት በተፈጠረው የፓን አፍሪካኒዝም እንቅስቃሴ ጥቁር ሕዝቦች አፍሪካውያኖች ራሳቸውን ቀና እንዲያደርጉ እና ራሳቸውን በተለይም ከጭቆናና colonialism፣ ይህንን በምናይበት ሰዓት ደግሞ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እና አስተሳሰባዊ ጭቆናን ገርስሰው እንዲጥሉ መሰረት የጣለ ነው። የስነ ልቦናን ከፍታቸውንም ያሳደገ ነው። ሌላው እንግዲህ ይሄ እጅግ አስደማሚ የሆነው የአባቶቻችን የአድዋ ድል የነጮችን ምሽግ ያስደነገጠ ነበር። ኢትዮጵያን እንዲያከብሩ እንዲፈሩም ያደረገ ነው። መሪዎቻችንም በቁም ነገር እንዲወስዱ ያደረገ ነው። በሌላ በኩል ደግሞ ኢትዮጵያን ከሌላ አፍሪካ ለመነጣጠል ብዙ ያደረጉት ነው። እዚህኛ አውሮፓ የምንኖር የምናውቀው ብዙ መረጃዎች አሉ። ለምሳሌ ኢትዮጵያኖች እንደ አፍሪካኖች አይደሉም፣ ራሳቸው እንደ አፍሪካ እንደ ጥቁር አዩም፣ ወይም ኢትዮጵያኖች መልካቸው ነው እንጂ ጥቁር ስራቸው እንደ ነጭ ነው በማለት ከአፍሪካኖች ለመነጣጠል ብዙ አድርገው ነበር፣ አልተሳካላቸውም። አንዳንድ በእርግጥ አለ አሁንም ከኛ መካከል ጥቁር አይደለንም ብለን የምናምን ሊኖር ይችላል። ግን ይሄ እነሱ ያስቀመጡት ነው። ከኢትዮጵያኖች በላይ ጥቁር ሊኖር አይችልም። ነጮች እንዴት ነው አስተሳሰባቸው? አፍሪካን እንክብካቤ ያስፈልጋቸዋል። ኢማኑኤል ካንት የተባለው ፈላስፋ ለምሳሌ የጭንቅላት እድገታቸው ገና ነው፣ እንደ ሕፃን ልጆች ናቸው እና እነሱን መንከባከብ ያስፈልገናል የሚል፣ ወይም እዚህ አውሮፓ ውስጥ እኛን የሚመስሉ እድገታቸውን አልጨረሱም ብሎ የሚያስቡበት ጊዜ የነበረ ሲሆን ይህ አድዋ ይህ ከኢትዮጵያ የመነጨው መንፈስ ግን ያንን የሰበረ፣ እኛም እንደነሱ እንደምናስብ፣ እኛም እንደነሱ ስትራቴጂና ታክቲክ ማውጣት ማሸነፍም እንደምንችል ያሳየ ነው። እንግዲህ ጣሊያን በግፍ ኢትዮጵያም ሲወር ኢትዮጵያን ለመከላከል ብለው አሜሪካ የሚኖሩ ጥቁር አሜሪካኖች ሁሉ የተሰለፉበት ነበር። የኢትዮጵያ መሪዎችም ከዛ በኋላ እንግዲህ ከትውልድ በኋላ በተለያየ ጊዜያት አፍሪካኖች ለነፃነት እንዲታገሉ፣ ከነፃነት ከኮሎኒ እንዲላቀቁ ከፍተኛ ጥረት ያደረጉበት ነው። የማይረሳ በጥቁር ሕዝቦች መካከል የትስስር መንፈስ የተፈጠረበት ነው። ለጥቁር ሕዝቦችም ህብረት እየሆነ ነው እና አንድ ሁለት ነገር ለመናገር ያህል አሁን ያለው ትውልድ እንግዲህ Black Lives Matters የሚለውም በጥቁሮች ላይ የሚደርሰውን ዘረኝነት የሚታገልበት፣ በተለይም እዚህ ውጭ ያለን የምንታገልበት አንዱን መሰረት የጣለው ይሄ ፓን አፍሪካኒዝም ነው። ኔልሰን ማንዴላ በመጽሐፋቸው Long Walk to Freedom የሚል ረጅም መንገድ ለነፃነት በሚለው ላይ ምን ብለዋል? ፓን አፍሪካኒዝም የመነጨችበትን አገር ለማስታወስ አሜሪካ፣ እንግሊዝ፣ ፈረንሳይ በድብልቅ ከመሄድ ይልቅ እነዛን ከመሄድ ይልቅ ወደ ኢትዮጵያ ብሄድ እመርጣለሁ። እዛ እኔ የመጣሁበትን አፍሪካነቴን ማንነቴን የሚያስታውሰኝ ቦታ ነው ብለው ያሉበት ትልቅ ንግግር የተናገሩበት ነው። እና ይህ ፓን አፍሪካኒዝም፣ ይህ ከኢትዮጵያ የመጣው እሴት ብዙ ነገሮችን እየቀየረ ነው።
ዶክተር፣ ምናልባት እዚሁ ላይ አያይዘው ከጥንስሱ ከ inception ኑ ጀምሮ ኢትዮጵያ ትልቅ አስተዋጽኦ፣ የጎላ አስተዋጽኦ ያደረገችበት የፓን አፍሪካኒዝም እሳቤ በተለይ አፍሪካውያን እንደ አፍሪካዊ በአንድ ሰብሰብ እንዲሉ፣ ለጋራ አጀንዳቸው በጋራ እንዲቆሙ፣ አህጉራዊ የሆነ እኩልነት፣ ፍትህና ዲሞክራሲ እንዲሰፍን በማድረግ በኩልስ በተጨባጭ እንደው ያመጣው ለውጥ ምንድን ነው?
እንግዲህ ያው በአንደኛ ደረጃ የሚታወቀው የአፍሪካ ህብረት እንዲመሰረት የተደረገው ጥረት ላይ ነው። ቅድም ምናልባት ያላነሳሁት ነገር በተለይ ይሄ ፓን አፍሪካኒዝም አንዱ የአፍሪካ ዲያስፖራ ወደ አገሩ እንዲመለስ፣ ለነፃነቱ ገብቶ እንዲታገል የሚያደርግ ነው። እና እዚህ ላይ የምናውቃቸው በኋላ በትልቅ ቦታ ላይ የተቀመጡ መሪዎች የአፍሪካ ዲያስፖራ ነበሩ፣ በተለያዩ ቦታዎች የሚኖሩት። ይህንን መርህ አይተው ነው የገቡት። ለእኩልነት፣ ለፍትህ፣ ዲሞክራሲ፣ ሰላም እንዲፈጠር አድርገዋል። አፍሪካውያን በተለያየ ዲፕሎማሲ መጠቀም እንዲችሉ በእኩል እይታ መሰረት ያንን አስችሏል። የአፍሪካ ህብረት መመስረትንም ተከትሎ እንግዲህ እነዚህ የቀጠናዊ ትብብሮች እንዲመሰረቱ ልዩ ውጤትና ግብዓት እየሆነ ያለ ነው። በተጨማሪም ይሄ የባህልና የኢኮኖሚ ትስስር ተጠናክሮ እንዲቀጥል ለእኩልነትን መሰረት የጣለ ነው። እንዴት ነው ይሄ አፍሪካውያን የራሳቸውን ችግር በራሳቸው መፍታት አለብን የሚለውን መሰረታዊ መብት እየፈጠረላቸው ነው። ችግሩን የፈጠሩት የኮሎኒያሊስቶች እነሱ እንደገና ለመፍትሄ አካል ሆነው እንደማይቀርቡ ሁሉ ይሄ ፓን አፍሪካኒዝም የጥንስስ መሰረት የሆነው የጋራን ችግራችን እንዴት አድርገን መፍታት እንችላለን፣ የጋራ ታሪክ፣ ባህል፣ እጣ ፈንታችንን በአፍሪካዊ solidarity እንዴት እንመሰረታለን የሚል ነው። እዚህ ላይ ኢትዮጵያ ትልቅ ሚና ነው የተጫወተችው። እንግዲህ ከቅድም እንዳልኩ ከቅኝ አገዛዝ ከዛም አልፎ ከእጅ አዙር ቅኝ አገዛዝ እንዲላቀቁ እና ይሄ በመንፈስ ፓን አፍሪካኒዝም መንፈስ በውቅር ሀሳብ ላይ ከፍተኛ ሚና ተጫውተዋል። እንግዲህ በአፍሪካውያን ላይ የሚደርሰው የመብት ረገጣን የሚቋቋም ህብረት የማጠናከር ሂደቱም አሁን እያየነው ነው። በጸጥታው ምክር ቤት አፍሪካውያኖች 54 ሀገር ሆነው አንድ እንኳን ድምፅ የላቸውም። ይህ በድምፅ እንድንወከልም ትልቅ ስራ እየተሰራ ነው። ኢትዮጵያ የሚቀመጠው የአፍሪካ ህብረት በአጀንዳ 2063 ላይ አፍሪካ ነፃ የንግድ ቀጠና ለመመስረት፣ የመሰረተ ልማት የጋራ መሰረተ ልማት እንዲኖር፣ ነፃ የፋይናንስ ተቋም ለመመስረት፣ የመጓጓዝ መብት፣ የአንድ ፓስፖርት፣ ጥምር ዜግነት ወዘተን የተከተለ መርሆ ሁሉ እስከ ማውጣትና አፍሪካን እንደ አንድ እንደ European Union ደረጃ ለማድረስ ከዛም ባሻገር ለመሄድ እየተሰራበት ያለ ነው። አፍሪካኖች የሚገርመው ደግሞ ከ bilateralism ማለት ከሁለትዮሽ ወደ multilateralism ግንኙነት የተሸጋገሩበት ነው። ያ ማለት ከአንድ ሀገር ብቻ ጥገኛ ነኝ፣ ከአሜሪካ፣ ከእንግሊዝ፣ ከጀርመን፣ ከፈረንሳይ ፍላጎት ጥገኛ ነኝ ሳይሆን ደስ ሲላቸው ሲያዩት ከቻይና መሆን ይችላሉ፣ ከመካከለኛው ምስራቅ ጋር መሆን ይችላሉ፣ ከሩቅ ምስራቅ ጋር መሆን ይችላሉ፣ ከአውሮፓውያኖች ጋር መሆን ይችላሉ። እዚህ ላይ መዘንጋት የለብን። ለዓለም ኢኮኖሚ አፍሪካኖች ትልቅ ግብዓት አላቸው። በኃይል፣ በሚኔራል፣ በንጥረ ነገሮች 70% የሚሆነው ኮባልት የሚሄደው ከሪፐብሊክ ኮንጎ ነው። ያ ሁሉ የምንጠቀምበት የስማርትፎኖችን እና ከፍተኛ ለውጥ እንዲመጣ የሚያስችል አፍሪካ ትልቅ potential አላት። የዚህ ሁሉ መሰረቱ ህብረት ነው። የህብረቱ መሰረቱ ደግሞ ፓን አፍሪካኒዝም ነው። የዚህ የመነጨበት ደግሞ ኢትዮጵያ ነች።
መልካም። ከጀርመን በርሊን በቀጥታ መስመር ላይ ተገኝተው ሀሳብ ያጋሩን የምጣኔ ሀብትና የፐብሊክ ዲፕሎማሲ ተመራማሪ ዶክተር ጸጋዬ ደግነህ ስለ ጊዜዎት ስለ ሀሳቦትም እጅግ አድርገን እናመሰግናለን። መልካም ጊዜ።
ዜና ኢትዮጵያን ከመላው ኢትዮጵያ እየተከታተላችሁ ትገኛላችሁ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንዲሁም 46ኛው የስራ አስፈጻሚዎች መደበኛ ጉባኤን የተመለከቱ መረጃዎችን ወደ እናንተ እያሻገር እንገኛለን። ዜናው ከዚህ ከዋናው ስቱዲዮ ባሻገር በጥምረት አፍሪካ ህብረት ከሚገኘው የኢቢሲ ጊዜያዊ ስቱዲዮም ወደ እናንተ እየደረሰ ነው የሚገኘው። ወደ ጊዜያዊ ስቱዲዮአችን እንምራችሁ። ነጻነት ፍቅሩ እየጠበቀችን ነው።
ከዋናው ስቱዲዮ ተመልሰናል ተመልካቾቻችን። ወደ አፍሪካ ህብረት የኢቲቪ ጊዜያዊ ስቱዲዮ ነው የተመለስነው። ዜናዎችን ወደ እናንተ እናደርሳለን።
ኢትዮጵያ የአፍሪካ ህብረት መርሆች እንዲረጋገጡ በማድረግ ረገድ ከፊት ከሚሰለፉ ሀገራት ተርታ ትመደባለች። ሀገሪቱ በተለይም ለበርካታ ዓመታት ተቋሙ በጠንካራ ቁመና ላይ እንዲገኝ ብሎም ዓላማና መርሆቹ ተረጋግጠው አንድነቷ የተጠበቀ የአፍሪካ አህጉር እንዲፈጠር ለማስቻል ያላሰለሰ ጥረትም ስታደርግ ቆይታለች። ለመሆኑ ኢትዮጵያ የህብረቱ መርሆችን በማክበር እንዲሁም ደግሞ በመተግበር ዙሪያ ያከናወነቻቸው ዋነኛ ተግባራት ምንድን ናቸው የሚለውን እንመለከታለን። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ፣ በተለይም የአፍሪካ ህብረት ኢትዮጵያ መርሁና ተግባሩን እንዲተገበር እንዲከበር በማድረግ ረገድ የተጫወተችው ሚና ምንድን ነው የሚለውን መረጃ ብታደርሰን።
አመሰግናለሁ ነጻነት። የአፍሪካ ህብረት የሚተዳደርበት የራሱ የሆነ ህግና መመሪያ አለው። አሁን ላይ በስራ ላይ የዋለውና ለህብረቱ ምስረታ የምስረታ ህግ ተብሎ የሚታወቀው ደግሞ በ2000 በቶጎ ሎሜ 53 ሀገራት የተስማሙበትና በ2001 ደግሞ የጸደቀው ህግና መመሪያ ነው። በዚህ ህግና መመሪያ ውስጥ በአንቀጽ 4 ላይ የሰፈረው ደግሞ የአፍሪካ ህብረት መርሆች ናቸው። ከመርሆቹ መካከል ደግሞ በተለይ በዋነኛነት የሚጠቀሱት ቀዳሚው የሀገራትን ሉዓላዊነት ማክበር ነው። የሀገራትን ሉዓላዊነት ማክበርና በሀገራት የውስጥ ጉዳዮች ላይ ጣልቃ ለመግባት እንዲሁም ደግሞ የዴሞክራሲያዊ ተቋማት እንዲጠናከሩ ማድረግ፣ በሌላ በኩል ደግሞ የሰብአዊ መብት መከበርና ሌሎችንም የቅንጅት ስራዎችን አብሮ በመስራት ረገድ የአፍሪካ ሀገራት ሊኖራቸው የሚገባውን የመርህ እሳቤ የሚያስቀምጥ ነው። እነዚህ መርሆች ደግሞ በተለይ በግብ ደረጃ የተቀመጠውን አንድነቷ የተጠናከረ አህጉርን በመፍጠር ረገድ ከፍተኛ ሚና ያለው ነው። ይህ መርህ ተከብሮ እንዲቆይና እንዲተገበር በማድረግ ረገድ ኢትዮጵያ ለዓመታት የዘለቀ ጠንካራ የሆነ ትግበራ አላት። ከኃይለ ሥላሴ ጀምሮ እስካሁን እስካለንበት ድረስ ብንመለከት በተለይ የሀገራትን ሉዓላዊነት በማክበር ረገድ ኢትዮጵያ የተጫወተችው ሚና ከፍተኛ ነው። ለዓመታት ያልተለወጠው የሰጥቶ መቀበል መርህን ማንሳት እንችላለን። ኢትዮጵያ ከሁሉም ሀገራት ጋር፣ ከአፍሪካ ሀገራት ጋር ብቻ ሳይሆን ከዓለም ሀገራት ጋር ሰላማዊ በሆነ በዲሞክራሲያዊ መንገድ ግንኙነቷን ታጠናክራለች። ችግሮች በሚፈጠሩበት ጊዜም የአፍሪካዊ ችግሮችን እንደ አማራጭ ትወስዳለች። በዚህም ደግሞ ለራሷም አልፎ ከተለያዩ የጎረቤት ሀገራትን ጭምር በማሸማገል ሂደት ውስጥ የተሳተፈቻቸውን ጊዜያቶች ማንሳት እንችላለን። ሌላው ሰላምና ጸጥታን በማረጋገጥ ረገድ ውስጥም እንዲሁ የኢትዮጵያ ሚና ይህንን መርህ በመተግበር ረገድ ከፍተኛ ነው። በተለይ ሀገራት ችግር ውስጥ በገቡ ጊዜ ላይ የሰላም አስከባሪዎችን ጭምር በመላክና እንዲሁም ደግሞ ዲፕሎማሲያዊ የሆኑ ትግሎችን በማገዝ ረገድ ትልቅ ሚና ወስዳለች። የተለያዩ ሀገራትን ዜጎች በማሰልጠን ረገድም እንዲሁ አበርክቶ ከፍ ያለ ነው። ይህም ሌላኛው የአፍሪካ ህብረት መርህ እንዲተገበር በማድረግ ረገድ ያደረገችው ሚና ነው። ከዛ ባለፈ ደግሞ የዴሞክራሲያዊ ተቋማት እንዲጠናከሩ በማድረግ ረገድም ኢትዮጵያ ትልቁን ሚና ወስዳለች ማለት እንችላለን። በተለይ ደግሞ በርካታ የሆኑ የዴሞክራሲ ስርዓት የሚተገበርባቸው ተቋማት እንዲሁ ተቋማዊ ቁመና ላይ እንዲገኙ በማድረግ ረገድ ብዙ ስራዎችን ሰርታለች። ሌላው እንደሚታወቀው ኢትዮጵያ የዲሞክራሲ በተለይ የዲፕሎማሲ ማዕከል መሆኗን ማንሳት እንችላለን። በርካታ የሆኑ ኤምባሲዎች ይገኙባታል። የተለያዩ የሆኑ ዓለም አቀፍ ተቋማትም ጭምር ይገኛሉ። ይህ ደግሞ ምን ያክል በሰጥቶ መቀበል መርህና በዲሞክራሲያዊ መንገድ እንደምታምን ማሳያ መሆኑ ነው። በተለይ ደግሞ የአፍሪካ ህብረት እንዲጠናከርም ጭምር ቁርጠኛ የሆኑ ስራዎቿን ለዓመታት ዛሬም ድረስ ማስቀጠል ችላለች። እነዚህ ስራዎች በኢትዮጵያ ብቻ ስለተከናወኑ አጠቃላይ የአፍሪካ ህብረት መርህ ተከብሯል ማለት አይቻልም። ከሌሎች ሀገራት ምንድን ነው የሚጠበቀው የሚለውን እናንሳ። ከሌሎች ሀገራት እንግዲህ እንደ ኢትዮጵያ ሁሉ ሌሎችም ሀገራት ለአፍሪካ ህብረት መርሆች ሊገዙ ይገባል። የአፍሪካ ህብረት መርሆችን ኢትዮጵያ ባከበረችው ልክ ደግሞ ሌሎችም ሀገራት ቢያከብሩ የተሻለ ለውጥ እንደሚመጣ እንግዲህ በተደጋጋሚ ምሁራን የሚያነሱት ሀሳብ ነው። ከዛም ባለፈ ደግሞ ጫናዎችን መቋቋም ይገባል። በተለያዩ ሀገራት በኩል የሚደረጉ ጫናዎች አሉ። በውስጥ ጉዳዮች ጭምር ጣልቃ ለመግባት የሚደረጉ እንቅስቃሴዎች አሉ። እነዚህ መግታት ሲቻል እና በአፍሪካዊ መፍትሄ የጋራ የሆነ አንድነትን ማጠናከር ሲቻል ግን የአፍሪካ ህብረት መርሆችን መጠበቅ ይችላሉ። እንዲሁም ደግሞ የተሻለ የሆነ አህጉርን መገንባት ይቻላል። ሌላውና ትልቁ መሰረታዊ ነገር ሀገራዊ እድገትን መጎናጸፍ ነው። ይህ ለአፍሪካ ሀገራት ትልቁና መሰረታዊ ጉዳይ ነው። ሀገራት የራሳቸውን እድገት ማረጋገጥ ከቻሉ፣ መሪዎቻቸውን ማክበር ከቻሉ የተሻለ ሀገር የማይገነባበት፣ የተሻለ አህጉር የማይፈጠርበት ምንም አይነት ምክንያት የለም። ስለዚህ ኢትዮጵያ በዚህ ዙሪያ ትልቅ ትልቅ የሆነ ሚናን ያላት የአንበሳውን ድርሻ ትወስዳለች ማለት ነው የሚቻለው። አጠቃላይ የአፍሪካ ህብረትን መርህ በማክበር ረገድ የኢትዮጵያ ሚና ይህን ነው የሚመስለው። ነጻነት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቴሌቪዥንና በሬዲዮ የአፍሪካውያን የበኩር ድምፅ ሆኖ ቆይቷል። በፈረንጆቹ 1963 የአፍሪካ አንድነት ድርጅት ሲመሰረትም የመጀመሪያ ጉባኤያቸውንም ሲያካሂዱ በአዲስ አበባ በተለይም የኢትዮጵያ ቴሌቪዥን ለዓለም በስፋት አድርሷል። የኢቢሲንና የህብረቱን ትስስር በተመለከተ ባልደረባችን ሀብታሙ ተክለስላሴ እንደሚከተለው ያስቃኘናል።
ልጆቿ ጀግንነትና ትጋት ለቅኝ ግዛት ያልተንበረከከችው ኢትዮጵያ ቀሪ የአፍሪካ ሀገራት ከጭቆናው ቀንበር እንዲላቀቁ የተወጣችው ሚና በታሪክ ደምቆ የሚታይ ነው። ሀገራት ነፃነታቸውን እንዲቀዳጁ አበረታች። አፍሪካውያን ስለ ሁሉ ነገራቸው የሚግባቡበትን የአፍሪካ አንድነት ድርጅት እንዲመሰረትም ጠነሰሰች። ተሻግሮ ለዚሁ ተብሎ ተቋቁሞ ስርጭቱን የጀመረውንም የኢትዮጵያ ቴሌቪዥን ድምፃቸው እንዲሰማ አደረገች።
በመገናኛ ዘዴ በኩል ኤሌክትሮኒክ ሊያስገኝ የቻለውን የቴሌቪዥን ድርጅት አቋቁመን ስንከፍት አገልግሎቱና ጥቅሙ ከፍ ያለ መሆኑን በመገንዘብ ነው።
የኢትዮጵያ ቴሌቪዥንና የአፍሪካዊ ተቋማት ትስስር በግዙፍ የታሪክ ምዕራፍ ጅማሮውን አድርጎ እስካለንበት ጊዜ የዘለቀ ነው። ያኔ ከኢትዮጵያ በወረሱት የይቻላል መንፈስ ታግለው ከቅኝ ግዛት የተላቀቁ ሀገራት ሰብሰብ ብለው በፈረንጆቹ 1963 የአፍሪካ አንድነት ድርጅትን ሲመሰርቱ፣ መስርተውም ከዚህ በኋላ ድምፃችን አቋማችን ይህ ነው፣ ተሰባስበናል፣ ስለ አንድነታችን እወቁልን ሲሉ የኢትዮጵያ ቴሌቪዥን ለዓለም መደመጫቸው፣ ለወዳጅ ለጠላትም መናገሪያቸው ነበረ።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን። የቅኝ አገዛዝ በመሰረቱ የተሳሳተ ሀሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን።
የኢትዮጵያ ቴሌቪዥን የአንድነት ድርጅቱን የመጀመሪያ ስብሰባ ለዓለም ሲያስተላልፍ አፍሪካውያን ስለ አንድ ዓላማ መሰባሰባቸውን ገልጠውበታል። ኢትዮጵያም የስብስቡ ግንባር ቀደም ጠንሳሽ ብቻ ሳይሆን በሁሉ አቅሟ ጉልበት ሆና መቀጠሏን አሳይታበታለች። የያኔው አንድነት ድርጅት፣ የአሁኑ የአፍሪካ ሕብረትና የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ቴሌቪዥን ትስስር በዚያው አልቆመም። የህብረቱ መቀመጫ አዲስ አበባ በየዓመቱ የመሪዎች ጉባኤን ስታስተናግድ አፍሪካዊውን ግዙፍ ሁነት ለዓለም እያሳየ ዛሬም የኢትዮጵያ ብቻ ሳይሆን የአፍሪካም ድምፅ ሆኖ የቀጠለ ነው።
ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እንግዶቹን ራሳቸው ከመቀበላቸውም በላይ ሁሉንም ቤታችን ቤታችሁ ይሁን፣ እንኳን ደህና መጣችሁልን በማለት አስተናገዷቸው። የዚህንም የታላቅ ጉባኤ ውጤት የተከናወነ እንዲሆን ከረዱት ስሜቶች አንዱ የመስተንግዷቸው ነበር።
I am happy to be here in Addis Ababa.
በእርግጥም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢትዮጵያ ቴሌቪዥንና ሬዲዮ የአፍሪካ ድምፅ ማብሰሪያ የበኩር ሞገድ ስለመሆኑ ጥርጥር የለውም። ያኔ የአፍሪካውያን ጉዳይን ጉዳዩ እንዳደረገው ሁሉ ዛሬም በዚያው ሚናው እንዲቀጥል ይጠበቃልና የያዘው መንገድም ይህንኑ የሚያረጋግጥ ነው። አፍሪካውያን እንደሚያምኑት የጋራ ስብስብና አንድነታቸው ከኢትዮጵያና ከበኩር ድምፅና ምስሏ የኢትዮጵያ ቴሌቪዥን ተነጥሎ የሚታይ አይደለም። ይኸው ታሪካዊ ትስስርና ግንኙነትም ዛሬም ወደ ይዘት ብሎ በጀመረው የለውጥ ስራው በዚያው ከፍታ እንደቀጠለ ነው።
ከአፍሪካ ህብረት ጊዜያዊ የኢቲቪ ስቱዲዮ ለዜና ኢትዮጵያ ያዝናቸው ዜናዎቻችን እነዚህ ናቸው። ወደ ዋናው ስቱዲዮ መልሳችኋለሁ። ከዜናዎቹ ጋር ነጻነት ፍቅሩ ነበርኩኝ።
ነጻነት፣ ከአፍሪካ ህብረት የኢቢሲ ጊዜያዊ ስቱዲዮ ላደረስሽን መረጃ ከልብ እናመሰግናለን። መልካም ቀን።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነጻነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
ዜና ኢትዮጵያ እንደቀጠለ ነው። ወደ ውጭ ዘገባችን እንሻገራለን። ሁሉም የእስራኤል ታጋቾች ካልተፈቱ በስተቀር የጋዛ የተኩስ አቁም መሰረዝ አለበት ሲሉ ዶናልድ ትራምፕ ተናገሩ። በጋዛ የሚገኙ እስራኤላውያን ምርኮኞች በቶሎ ካልተፈቱ ዳግም ውድመት እንደሚነሳም አስጠንቅቀዋል። ዘሃራ መሐመድ።
የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመጡ ወዲህ የሚፈርሟቸው ትዕዛዞችና የሚሰጧቸው አስተያየቶች የዓለም መገናኛ ብዙኃን ትኩረትን መሳባቸውን ቀጥለዋል። የእስራኤልና ሐማስ የተኩስ አቁም ስምምነት ተግባራዊ እየተደረገ ባለበት በአሁኑ ወቅትም ሁሉም የእስራኤል ታጋቾች ካልተፈቱ በስተቀር የጋዛ የተኩስ አቁም መሰረዝ አለበት ሲሉ ትራምፕ ተናግረዋል። በጋዛ የሚገኙ እስራኤላውያን ምርኮኞች በቶሎ ካልተለቀቁ ዳግም ውድመት እንደሚነሳም አስጠንቅቀዋል። ሐማስ ታጋቾችን ለመልቀቅ የያዘውን እቅድ ላልተወሰነ ጊዜ ማራዘሙን ተከትሎ ታጋቾች እስከ ቅዳሜ ምሽት ድረስ ካልተለቀቁ ስምምነቱ ይሰረዝ ስለማለታቸውም ተሰምቷል። ይህ ድርድር ይፍረስ ለማለት ጊዜው በጣም ገና ነው። ከተኩስ አቁም ስምምነቱ በኋላ ብዙ አዎንታዊ ጅምሮች አሉ ሲል የቢቢሲው ፖል አዳምስ ጽፏል። በተኩስ አቁሙ የመጀመሪያ ምዕራፍ አጠቃላይ 17 የእስራኤል ታጋቾች ሊለቀቁ እቅድ የተያዘ ቢሆንም ከነዚህ ውስጥ ስምንቱ መሞታቸው ተገልጿል። በእስራኤል በኩል እስካሁን በመቶዎች የሚቆጠሩ የፍልስጤም እስረኞች ተፈተዋል። ትራምፕ ጋዛን አስመልክቶ ባለፈው ሳምንት እቅዳቸውን ይፋ ባደረጉበት ጊዜ ጋዛን ለመቆጣጠርና እንደገና ለመገንባት ፍላጎት እንዳላቸው መግለጻቸው የሚታወስ ነው።
አሁን ደግሞ የውጭ ምንዛሬና ዓለም አቀፍ የግብይት መረጃን ከቅንብሩ እንከታተላለን።
ወደ ስፖርት ዘገባችን ስንሻገር በአውሮፓ ቻምፒየንስ ሊግ ጥሎ ማለፍ ዛሬ ምሽት 5 ሰዓት ላይ ማንቸስተር ሲቲ ከሪያል ማድሪድ የሚያደርጉት ጨዋታ ይጠበቃል። የማድሪዱ አሰልጣኝ ካርሎ አንቸሎቲ ከማንቸስተር ሲቲ ከባድ ፈተና እንደሚጠብቃቸው ተናግረዋል። አንተነህ ሲሳይ።
ይሄኛው መርሃ ግብር ገና 16ቱን ለመቀላቀል የሚደረግ ጨዋታ ነው ቢባል ማን ሊያምን ይችላል? ግን በቃ ይሄ እግር ኳስ ነው። ለዋንጫ የተገመቱት ቀድሞ የሚሰናበቱበት፣ ያልተጠበቁት ደግሞ የሚደምቁበት። አዲሱ የአውሮፓ ሻምፒዮንስ ሊግ የጨዋታ ቅርጽ ግራ ያጋባቸው ሪያል ማድሪድና ማንቸስተር ሲቲ በቀጥታ ጥሎ ማለፉን መቀላቀል ተስኗቸው ከወዲሁ የአንዳቸው ጉዞ እንዲቀጭ ምክንያት የሆነውን የጥሎ ማለፍ የመጀመሪያ ጨዋታ ዛሬ ምሽት 5 ሰዓት ላይ ያደርጋሉ። ሁለቱ ክለቦች በመድረኩ ባለፉት 3 ተከታታይ ዓመታት ሁለት ጊዜ በግማሽ ፍጻሜ፣ አንድ ጊዜ ደግሞ በሩብ ፍጻሜ ሲገናኙ በዚህ ዓመት ለአራተኛ ተከታታይ ጊዜ 16ቱን ለመቀላቀል በኢትሃድ የሚፋለሙም ይሆናል። ምንም እንኳን ፔፕ ጋርዲዮላ ከ2 ወር በፊት የገጠመው የውጤት ቀውስ በ15 ዓመታት የአሰልጣኝነት ሕይወቱ አስከፊው ቢሆንም አሁን ከዚያ ችግር እየወጣ መምጣቱ የሪያል ማድሪድን ፈተና ከባድ ሊያደርግበት ይችላል። በእርግጥ የ15 ጊዜ የአውሮፓ ሻምፒዮኑ ማድሪድ ሳይጠበቅ እዚህ ቦታ ይገኝ እንጂ በስፔን ላሊጋ የሊጉ መሪ ነው። በተጨማሪም በቅርብ ጊዜ ሊጉን በሚገባ እየተላመደ የመጣውና ከግብ ጋር እየተገናኘ ያለው ኪሊያን ምባፔ ጥሩ ብቃት ላይ መገኘቱም ለማንቸስተር ሲቲ ተከላካዮች ፈተና እንደሚሆንም ይጠበቃል። በዚህ ዓመት በቀላሉ ግብ የሚቆጠርበት የሲቲ የተከላካይ ክፍል ከፈረንሳይ አጥቂ ኪሊያን ምባፔ በተጨማሪም የቪኒሺየስ ጁኒየር፣ ጁዲ ቤሊንግሃምና ሮድሪጎን ፈጣን እንቅስቃሴ መቆጣጠር ሌላ ትልቅ የቤት ስራም ይጠብቀዋል። ሪያል ማድሪድ በማጥቃቱ አስፈሪ ይሁን እንጂ በመከላከሉ ግን በርካታ ችግሮች እንዳሉበት ያለፉትን ጨዋታዎች መመልከት በቂ ይሆናል። በተለይ በጉዳት እየታመሰ የሚገኘው የሎስ ብላንኮቹ የኋለኛው ክፍል ያለ አንቶኒዮ ሩዲገር፣ ዴቪድ አላባ፣ ኤደር ሚሊታኦና ዳኒ ካርቫሃል ወደ ኢትሃድ መጓዙ ስራውን ሲያከብድበት፣ አሰልጣኝ ካርሎ አንቸሎቲ የቀኝ ተከላካይ አድርገው ሲጠቀሙበት የነበረው ሉካስ ቫስኩዌዝ ጉዳት ማጋጠሙ አሰልጣኙን የተጫዋች ብቻ ሳይሆን የአጨዋወትም ለውጥ ለማድረግ ሊያስገድዳቸው ይችላል ተብሏል።
They had a period where for them was difficult to move on. It was true, the difficulties, the injuries, and they lost points.
በጣም ፈታኝ ጊዜዎችን አሳልፈናል። በጉዳት ምክንያት ብዙ ነጥቦችን አጥተናል።
But now the team we saw in the last 2 or 3 games is yes, the most difficult rival, the most important rival, as I said, against the best manager.
አሁን ግን እየተሻሻልን ነው በተለመደው መንገድ። ተጋጣሚያችን ማንቸስተር ሲቲ ጠንካራ ቡድን ነው። የምርጥ አሰልጣኝ ባለቤትም ነው።
ማንቸስተር ሲቲ ባለፉት ዓመታት በየካቲት ወር ባደረጋቸው የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ኮፐንሃገንን 6-2፣ አርቢ ላይፕዚግን 6-0 እና ስፖርቲንግ ሊዝበንን 5-0 በሆነ ሰፊ ውጤት ቢያሸንፍም የዛሬው ተጋጣሚው ግን ከባለፉት ፍጹም የተለየ ነው። በተለይ የመልሱ ጨዋታ ሳንቲያጎ ቤርናባው ላይ መሆኑ ውሃ ሰማይ ለባሾቹ ዛሬ ምሽት በሜዳቸው የሚያደርጉት ጨዋታ ላይ የተለየ ነገር እንዲፈጥሩ ያስገድዳቸዋል ተብሏል።
We played the second game away because we were not good in the group stage. When you finish 22, 24, you cannot ask any favor.
የመልሱን ጨዋታ ከሜዳችን ውጭ እንድናደርግ የሆነው በማጣሪያው ባስመዘገብነው ደካማ ውጤት ምክንያት ነው።
You cannot ask something that you didn't win. Oh, I like to feel that we are week by week, month by month, we are there.
22ኛ ሆነን ያጠናቀቅነው። ከሚገባን በብዙ ርቀናል። ቢሆንም አሁን ከጨዋታ ጨዋታ እየተስተካከልን መጥተናል።
But at the same time, always I'm in this type of draws and competitions, I'm so optimistic and calm, and we see what happens.
አሁንም ጉዳት ቢኖርብንም የሚሆነውን እናያለን።
በምሽቱ ጨዋታ በሲቲ በኩል ተከላካዮቹ ሩበን ዲያዝ፣ ጆን ስቶንስ፣ ናታን አኬና ግብ ጠባቂው ኤደርሰን ዝግጁ ሲሆኑ አዲሱ ፈራሚ ኒኮ ጎንዛሌዝ ግን ባጋጠመው ጉዳት ምክንያት የመሰለፉ ነገር አልተረጋገጠም ተብሏል። በሌሎች የጥሎ ማለፍ የመጀመሪያ ጨዋታዎች ዩቬንቱስ በተመሳሳይ ምሽት 5 ሰዓት ላይ ከፒኤስቪ አይንድሆቨን ሲገናኝ፣ ኒኮ ኮቫችን አዲስ አሰልጣኝ አድርጎ የሾመው ቦሩሲያ ዶርትመንድ ከሜዳው ውጭ ከስፖርቲንግ ሊዝበን ይጫወታል። ምሽት 2 ሰዓት ከ45 ላይ ደግሞ ሁለቱ የፈረንሳይ ክለቦች ብረስትና ፓሪሰን ዠርመን የሚገናኙበት ጨዋታ ይጠበቃል።
ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ሲደርስ የነበረው ዜና ኢትዮጵያ በዚህ ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን።
መታሰቢያ ደረጀና ጌታቸው ይግዛው ዜናዎችን መርተናል። ዜና ኢትዮጵያ ዛሬ የነበረውን ቆይታ አጠናቀቀ። አብራችሁን ስለነበራችሁ አመስግነናል። በሰላም ዋሉ።